بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ውድ ተመልካቾች፣ ኢንሻአላህ በአላህ ፍቃድ እንዲሁ በዛሬው ትምህርታችን የምናየው في شفاعة القرآن፣ ቁርአን እንደሚያማልድ ማሳያ የሚሆኑትን ነገሮች። ማማለድ ማለት የቂያማ ቀን የሰው ልጅ እንደዛ ፀሐይ በአንድ ስንዝር አናቱ ላይ በቀረበች ጊዜ፣ መግቢያና መውጫ ቀዳዳ ያጣበት ጊዜ፣ ራቁቱን በቆመበት ጊዜ፣ መሬት ነጭ ወደ ሆነች የተቀየረች ጊዜ፣ ሁሉም ዓለም ሴቱም ወንዱም አባቱም እናቱም በአንድ ሜዳ ላይ እርቃናውን በቆመበት ጊዜ፣ ሁሉም ከአባቱም ከእናቱም ከሚስቱም ከልጁም የሚሸሽበት ጊዜ ቁርአን የሚጫወተው ሚና ምንድን ነው? አማላጅ ይሆናል፣ ሸምጋይ ይሆናል። አቢ ኡማማ ረዲየላሁ ዐንሁ የዘገቡት ሐዲስ ላይ ምን አሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሲሉ ሰማዋቸው አለ። የቁል ሲሉ اقرأوا القرآن፣ ቁርአንን አንብቡት፣ ፈኢነሁ ቁርአን እኮ የእቲ የውመል ቂያመቲ፣ የቂያማ ቀን ይመጣል፣ ሸፊዓን ሊአስሓቢህ፣ ለባልተቤቱ አማላጅ ሸምጋይ ሆኖ አላህ ዘንዳ ሊያሸማግለው ይመጣል። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ። ቁርአንን አንብቡ፣ የቂያማ ቀን እኮ ሊያማልድህ ይመጣል። ጌታዬ ሆይ፣ ይህ ሰው እኮ በእኔ እንቅልፉን አጥቷል፣ በእኔ ጊዜውን ሰውቷል እና አማልደኝ ተብሎ ከዛ ምልጃ ለምንድን ነው የሚጠቅመው? እሳት ከመግባት ሸምጋይ ይሆንሃል፣ በዛ ቦታ ጀነት ትገባል። ቁርአን የሚጫወተው ሚና ይሄ ነው። وعن نواس بن سمعان رضي الله عنه፣ ነዋስ ብን ሰምዓን አላህ ስራቸውን ይውደድላቸውና قال سمعت رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰማቸው፣ يقول ይላሉ፣ يؤتى بالقرآن يوم القيامة፣ በቁርአን የቂያማ ቀን ይመጣል አሉ። ቁርአን وأهله፣ የቁርአን አንባቢውም ባልተቤቱም ይመጣል። الذين يعملون به في الدنيا፣ በዱንያ እያሉ በቁርአን የሚሰሩትን ሰዎች እነሱ ሲመጡ ተቀደሙሁ ወይም ትቀድሙሁ ሱረቱል በቀራ፣ ሱረቱል በቀራና ወአሉ ዒምራን፣ አሉ ዒምራን ሁለቱ ፊት ለፊቱ ይመጣል። ምን ለምን ለማድረግ ነው? ተሓጃኒ አን ሳሒቢሂማ፣ ለባልተቤቱ ለመከራከር ይመጣል። ፊት ለፊቱ ይሁንና ለባልተቤቱ አላህ ዘንዳ ሊከራከሩለት ይመጣሉ። ጠበቃ። ረዋሁ ሙስሊም፣ ኢማም ሙስሊም የዘገቡት ሐዲስ። ጃቢር ብን ዓብድላህ ረዲየላሁ ዐንሁ የዘገቡት ሐዲስ ደግሞ አነ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ካነ ዩጅመዑ በይነ ረጁለይን ሚን ቀትላ ኡሑድ፣ ኡሑድ ላይ ከተገደሉት፣ በኡሑድ ዘመቻ ከተገደሉት ሰዎች ሁለት ሁለት እየተደረጉ ተሰብስበው ይቀበሩ ነበር። ثم يقول፣ ከዛም ይላሉ የአላህ መልእክተኛ፣ أيهما أكثر آخذا للقرآن፣ ከሁለቱ ማን ነው ቁርአንን በብዛት የያዘው የሐፈዘው ማን ነው ይባላል። فإن أشير إلى أحدهما قدمه في اللحد፣ ወደ አንደኛቸው እየተጠቆሙ እንደሆነ መጀመሪያ ላይ ላሕድ ውስጥ ወስደው የሚያስገቡት በቁርአን በብዛት የሐፈዘው ነው። ይህ የቁርአን ፈድሉ ነው፣ ትሩፋቱ ነው። ኢማም አልቡኻሪ የዘገቡት ሐዲስ። في قراءة آية وسور مخصوصة፣ ሌላኛው የተወሰኑ ሱራዎችን ወይም ደግሞ አያዎችን በመቅራት ዙሪያ ላይ የመጡ አቢ ደርዳ ረዲየላሁ ዐንሁ ታላቁ ሰሓቢይ እንዲህ ይላል፣ አነ ነቢየ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ምን አሉ? ቃለ መን ሐፊዘ የሐፈዘ ሰው 10 አያት 10 አያዎች ሚን አወሊ ሱረት ልካህፍ ከሱረቱል ካህፍ የመጀመሪያው ስንኝ ላይ 10 አያ የሐፈዘ ሰው ዓሰመሁ ላሁ አላህ ይጠብቀዋል፣ ሚነ ደጃል ከደጃል ፈተና ይጠብቀዋል አሉ። እንግዲህ ከአንድ ሱራ ውስጥ የተወሰኑ አያዎች። ወፊ ሪዋያ በሌላ ዘገባ ላይ ሚን አኺሪ ሱረት ልካህፍ ከሱረቱል ካህፍ የመጨረሻዎቹ ባይሆን ሁለተኛዋ ሪዋያ ሻዛ ደዒፍ ነች ተብሏል። ዞሮ ዞሮ ግን የመጀመሪያው ላይ 10ቱ አያዎች ማንበብ ስለ ቁርአን ማንበብ ያለውን ትሩፋት ነው። Specific አድርጎ ደግሞ እያወጣ ነው። ይህችን ለምሳሌ አያተል ኩርሲን ብታነብ ከሸይጣን አንተ ላይ ከመድረስ ይከለክልልሃል እንደሚባለው፣ ለሲሕር ደግሞ واتبعوا ما تتلو الشياطين على ملك سليمان የሚለውን ሱረቱል በቀራ ላይ ደግሞ ስታነብ እንዲሁ ሲሕር መድኃኒት ይሆናል። ሱረቱል ፋቲሓ ስታነብ አሁን specific እያደረገ ቁርአን አውጥቷቸዋል እንደየ function ኣቸው። ይህንን እያሳየን ያለ። አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ እንዲህ አሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ አሉ፣ ኢዛ ቀረአ ኢብነ አደመ አሰጅዳ የአደም ልጅ ሱረቱ ሰጅዳን የሰገደ የቀራ እንደሆነ ፈሰጀደ ከዛም ሱጁድ የወረደ እንደሆነ ምልክቷ ላይ اعتزل الشيطان يبكي ሸይጣን ገለል ይልና ያለቅሳል። የቁሉ ይላል ያ ወይላህ ወየውልኝ። ወፊ ሪዋያ በሌላ ዘገባ ያ ወይሊ ወየውልኝ። ኡሚረ እብን አደም ቢስጁድ የአደም ልጅ ሱጁድ ውረድ ተብሎ ቁርአን ሲያነብ ታዘዘ። ፈሰጀደ ሰገደ ሱጁድ አደረገ። ፈለሁ ልጀና ለሱም ጀነት ተሰጠው። ወኡሚርቱ ቢስጁድ እኔ ግን ስጁድ ውረድ ተብዬ ታዘዝኩኝ። ፈአበይቱ እምቢ አልኩኝ። ፈሊየ ናር ስለዚህ ለእኔ እሳት ሆነኝ ያለ ያ ወይሊ ወየውልኝ ይላል ሸይጣን። ረዋሁ ሙስሊም ሙስሊም የዘገቡት ሐዲስ። አቢ ደርዳ ረዲየላሁ ዐንሁ አሁንም በዘገቡት ሐዲስ ላይ አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ቃለ አያዕጂዙ አሐዱኩም አንዳችሁ ይሳናል እንዴ ይሳነዋል ወይ? አን የቅረአ ለማንበብ ፊ ለይለቲን በአንድ ሌሊት ሱሉስ ልቁርአን የቁርአንን አንድ ሶስተኛውን ማንበብ ይሳነዋል እንዴ? ቃሉ አሉ ወከይፈ የቅራእ ሱሉስ ልቁርአን እንዴ አንድ ሰው በአንድ ሌሊት እንዴት የቁርአን አንድ ሶስተኛውን ይቀራል? እንዴት ብሎ በጣም ረጅም እኮ ነው። ቃል ከዛ ማሉ የአላህ መልእክተኛ ቁል ሁወ አላሁ አሐድ ቁል ሁወ አላሁ አሐድን መቅራት ነው። እቺ ቁል ሁወ አላሁ አሐድ ተዕዲሉ ሱሉስ ልቁርአን የቁርአንን አንድ ሶስተኛው ክፍል ትስተካከላለች አጅሯ። እሷን ብቻ ቁል ሁወ አላሁ አሐድ የቀራ ሰው አንድ ሶስተኛውን እንዳነበበ ነው። ያኒ አንብቧል ማለት አይደለም፣ already አጅሩን ያገኛል በማለት ሙስሊም የዘገቡት ሐዲስ ይሄን የአላህ መልእክተኛ ተናገሩ። አቢ ሁረይራ በዘገቡት ሐዲስ ላይ አሁንም የአላህ መልእክተኛ ምን አሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አለ? እሕተሽዱ ፈኢኒ ሰአቅረኡ ዐለይኩም ሱሉስ ልቁርአን፣ ተሰብሰቡ፣ እኔ እኮ በእናንተ ላይ አሁን የቁርአንን አንድ ሶስተኛው ሙሉ እቀራላችኋለሁ አላቸው።
فحشد من حشد፣ የተሰባሰበ ተሰባሰበ። ثم خرج النبي صلى الله عليه وسلم፣ ከዛም ነቢዩ ስ ሰለም ወጡ ከቤታቸው። فقرأ አነበቡላቸው። قل هو الله أحد፣ قل هو الله أحد ን አነበቡላቸው። ثم دخل፣ ከዛም ተመልሶ ቤታቸው ገቡ። فقال بعضنا لبعض፣ ሰሓቦች ግራ ገባቸውና አንዳችን ለአንዳችን አለ፣ إنا እኛ እኮ نرى هذا خبرا جاء من السماء፣ ይሄን የምናስበው ከሰማይ የመጣ ዜና መሰለን። فذلك الذي أدخله፣ ያ ነው እንዴ እንደገና ያስገባው ብለን ልክ ሲያነቡልን ከሰማይ ሌላ ዜና መጣለት እንዴ ብሎ እንደገና ተመልሰው ሲገቡ ምንድን ነው አሉ። ثم خرج النبي صلى الله عليه وسلم፣ ከዛ እንዲህ በሚያወሩበት ጊዜ የአላህ መልክተኛ ወጡና فقال አለ፣ إني እኔ እኮ قلت لكم ለእናንተ እኮ ብያችኋለሁ፣ سأقرأ عليكم ለእናንተ አነብላችኋለሁ፣ ثلث القرآن የቁርአንን አንድ ሶስተኛውን አነብላችኋለሁ ብያችሁ ነበር። ألا إنها تعدل ثلث القرآن፣ አዋጅ ስሙ፣ ይቺ ሱረቱል ኢኽላስ እኮ የሱሉሱል ቁርአንን አጅር ትስተካከላለች፣ ለዛም ነው እችን የቀራውላችሁ በማለት ነገሯቸው ማለት ነው። ያኒ ወጡ፣ ሰው ተሰበሰበ፣ قل هو الله أحد ቀርተውላቸው ገቡ። ሰሓቦች ምን አሰቡ? እንዴ ድንገት ተወረደ እንዴ የሆነ ነገር ብለው እንደገና ተመልስ እንዲህ ሲሉ ከዛ መጥተው እንዴ ቀራውላችሁ እኮ አሏቸው። ከዛም reason ኑን ነገሯቸው። ምን አሏቸው? የቁርአንን አንድ ሶስተኛውን አጅር ትስተካከላለች እና በማለት ይሄን ነገሯቸው። رواه مسلم፣ ኢማም ሙስሊም የዘገቡት ሐዲስ። እንግዲህ قل هو الله أحد መቅራቱ አጅሩን ያስገኛል እንጂ አንድ ሶስተኛው ሙሉ ቀርተኸዋል ማለት አይደለም። እናታችን አይሻ رضي الله عنها በዘገቡት ሐዲስ ላይ أن النبي صلى الله عليه وسلم፣ ነቢ ስ ሰለም እኮ አሉ፣ بعث رجلا አንድ ግለሰብን ላኩ፣ على سرية ወደ ዘመቻ። سرية ማለት ነቢዩ የማይወጡበት ዘመቻ። وكان يقرأ ይህ ግለሰብ ነበረ ያነብ ነበር፣ لأصحابه ለባልደረቦቹ፣ من صلاتهم በሰላታቸው ላይ ያነብላቸው ነበር። فيختم ሁሌም ሰላቱን ሲዘጋው በምንድን ነው የሚዘጋው? بقل هو الله أحد፣ قل هو الله أحد እያነበበ ሰላቲቷን ይዘጋታል። فلما رجعوا በተመለሱ ጊዜ ስራው በጣም ትንግርት ሆነባቸውና ذكر ذلك للنبي صلى الله عليه وسلم የዚህ ሰውዬ ድርጊት ለነቢዩ ተወሳላቸው፣ ነገሯቸው። فقال ከዛም አሉ የአላህ መልእክተኛ፣ سلوه እስቲ ጠይቁት፣ لأي شيء يصنع ذلك ለምን ይሄን ይሰራ እንደነበረ፣ ለምን ጉዳይ ይሄን ይሰራ እንደነበረ ሲጠይቁት አላቸው። فسألوه ከዛም ጠየቁት። فقال ከዛም አላቸው ይህ ሰውዬ لأنها صفة الرحمن ምክንያቱም ሱረቱል ኢኽላስ የአራሕማን ባህሪያቶች መገለጫ ናቸው። يعني ምንድን ነው? قل هو الله أحد አላህ አንድ ነው በል። الله الصمد አላህ እሱ መጠጊያው ነው። لم يلد አይወልድም፣ ولم يولد አልተወለደም። لم يلد አልወለደም፣ ولم يولد አልተወለደም። ይህ የአላህ ባህሪያቶች መገለጫ ነው። فأنا ከዛ ማለት أحب أن أقرأ بها አለ፣ እኔ በዚች ነገር እንዳነባት እንድቀራት ሁሌም በሰላቴ ላይ እወዳለሁ አለ። فقال النبي صلى الله عليه وسلم ነቢ ስ ሰለም ምን አሉ? ይህም ሲነገራቸው أخبروه በሉ ንገሩት፣ أن الله يحبه አላህ ይወድሃል ብላችሁ ንገሩታል ሄዶ ተነገረው። رواه البخاري ومسلم፣ ቡኻሪና ሙስሊም ዘገቡት ሐዲስ። ስለዚህ قل هو الله أحد ማንበብ ትልቅ value አለ። ትንሽነቷን አትዩ፣ ትልቅ message ነው የያዘችው። وفي رواية البخاري ቡኻሪ ዘገቡት ሐዲስ فقال يا فلان አንተ ገሌ ሆይ ما يمنعك أن تفعل ما يأمرك به أصحابك ባልደረቦችህ ያዘዙህን ነገር ልትሰራ ምንድን ነው የሚከለክልህ? وما يحملك على لزوم هذه السورة في كل ركعة በሁሉም ረክዓ ላይ ደግሞ ይሄን ሱራ ብቻ መቅራቱ እንድትቀራ ያነሳሳህ ምንድን ነው? ፈቃለ ከዛ ማለት መልስ ሲሰጣቸው ኢኒ ኡሒቡሃ እኔ ስለምወዳት ነው ብሎ መለሰላቸው። ቃለ ከዛ ማሉ ሑበከ ኢያሃ እሷን መውደድህ አድኸለከ አልጀና ጀነት እንድትገባ አደረገ በማለት መሰከሩለት። ሱብሓነላህ። ይህ ነው ኢንሻአላህ የዛሬ ትምህርታችን ይመስላል። ካፍታ በኋላ እንመለሳለን። ስድስተኛው ክፍል ይጠብቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።